በረንዳው ይመስላል። እንግዲህ አንድ የፌሳር አንድ የቤት መኪና ያቆማል። በጣም ሰፊ ያበደ ቤት ነው ማለት ነው። ያለቀ ነው። አቅም ያላችሁ ብዙ ጊዜ የለፋችሁ እንደዚህ አይነት የጌጥ መብራቶች አሉት። ዋና መብራት አለው። ከላይ ያለው መብራቱ ማሳያችሁ ነው። የዋና መብራቱ ነው። ሳሎኑ በእርግጠኝነት በቃ በቂ ነው። ምንም ነገር በሌላ ነው። ይሄን ቤት እስከ መጨረሻ ብቻ እዩት እናንተ። መጨረሻ ላይ ዋጋውን ስነግራችሁ በጣም ደስ እንደሚላችሁ ባለ ለሳሎን ያበደ ነው። የጌጥ መብራት አለው፣ ዋና መብራት አለው። ካሜራማን እንግዲህ ስለዚህ ቤት እኔ አልናገርም ብዙ ነገር። ማሞቅ ያለው ማቀዝቀዣ ያለው ሻወር ቤቱ ሙሉ በቃ ሻወር ቤት ላይ የሚጠበቅበት ነገር።
ያው ተመልካቾቻችን እንደምታዩት ቤቱ በጣም ጥራት ያለው ቤት ነው እስካሁን ድረስ እያቀረብን ያለ ነው። ሌሎችም ቆንጆ ቤቶች ከዚህ የተሻለ በጥሩ ዋጋ ልናቀርብላችሁ ሁሉ እንችላለን። እህቶቻችን ውጭም ያላችሁ ወንድሞቻችንም ያው በሱ በኩል ያለውን ነገር እየተጠቀማችሁ ሁሉንም ነገር ከኛ ጋር contact ማድረግ ትችላላችሁ። ስልካችን እናስቀምጥላችኋለን። ከዚህ የተሻሉ በዚህም አነስታ ያሉ ደግሞ finishing የቀራቸው ቤቶችም አሉ። ሙሉ በሙሉ እንደዚህም ደግሞ finishing የተጠናቀቁ ቤቶች ይኖሩናል። ባዶ ቦታም ለሚፈልጉ፣ መስራት ለሚፈልጉ ሁሉንም ማድረግ እንችላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁን አላህ ያብዛላችሁ። ዛሬ በጣም ደስ በሚል ቤት ላይ ነው የምንገኘው። እንዴት ነው አላመረብንም? ከቤቱ ጋር ያበደ ቤት ነው የምናሳያችሁ ዛሬ። በጣም ደስ ይላልና በቃ በጣም የምትሉበት ቤት እንደሚሆን ባለሙሉ ተስፋ ነኝ። ለቻናል አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የምንለቀው ቪዲዮ ቀጥታ እናንተ ጋር በለቀቅ ሰዓት እንዲደርሳችሁ የደወል ምልክቷን በመጫን ቀጥታ ከመረጃችን ተጠቃሚ መሆን ትችላላችሁ ማለት ነው። እንደተለመደው ቪዲዮቻችንን like፣ share ማድረጋችሁን አትርሱ። እንወዳችኋለን፣ እናከብራችኋለን። ቀጥታ ወደ ውስጥ ገብተን የቤቱን ሁኔታ፣ ውስጥ ላይ ያለውን ሁሉ ነገር፣ ካሬ ሜትሩን፣ ዋጋውን፣ ሁሉ ነገር የምናይ ይሆናል። አብራችሁን ተከተሉ። እንግዲህ ተመልካቾቻችን ከበሩ ነው የምንጀምረው። ከበሩ ስታዩት ዝም ብሎ በር አይደለም። ይሄ በር ከ40,000 ብር አካባቢ የሚፈጅ በር ነው። ይሄ በሩ ብቻ ማለት ነው። ስታንዳርዱን የጠበቀ በጣም quality የሆነ በር ነው። በነገራችን ላይ ከውጭ ላይ ሲጀምር ውጭ ላይ ራሱ የተለጠፈው ይሄ እብነበረዱ አሪፍ quality በሚባል ነው። ዝም ብሎ በአርማታ የተሞላ አይደለም። ከዚህ ከዚህ ይጀምራል። ዋጋ cost ስታደርጉ ይህንንም እየጨመራችሁበት በዛ ልክ ስለሆነ ዋጋው የሚጨምረው የሚቀንሰው ማለት ነው። ይህንንም ከግንዛቤ ማስገባት አለባችሁ። እንደምታዩት አጥሩን ማየት አለባችሁ። አጥሩ ላይ ማብራት አልቀረ ምን አልቀረ ሁሉ ነገር የጨረሰ ነው ማለት ነው። ዝም ብላችሁ እናንተ እቃችሁን ብቻ አስገብታችሁ የምትገቡበት ቤት ነው። ውስጡ ደግሞ ስታዩት በጣም እንደምትወዱት እርግጠኛ ነኝ። በነገራችን ላይ ከቀለም ሳይቀር ማለት ነው ሁሉም ነገር ሳይቀር ሁሉም ነገር በቃ ፏ ያለ ነው በእርግጠኝነት። ቶሎ ተከተሉና ደግሞ ውስጡ ያለው ነገር አብረን እናያለን። በረንዳው ይመስላል እንግዲህ አንድ የፌሳር አንድ የቤት መኪና ያቆማል። በጣም ሰፊ ልጆች እንደፈለጉ መጫወት ይችላሉ። በረንዳውን እንደምታዩት ነው። በጣም ሰፊ ነው። ለልጆች ለመጫወት እንደፈለጋችሁ ማለት ትችላላችሁ። መኪና parking ቦታ አለው። በጣም ደስ በሚል ግቢ፣ ሁሉም ሰው የሚፈልገው አይነት ግቢ ነው። በነገራችን ላይ ቦታ አጠቃቀማቸው ያው ቤቶች ብዙ ጊዜ ግቢ አሪፍ ግቢ ይወጣቸዋል እና ካሬያቸው ትንሽ ቢሆንም በጣም ብዙ ግቢ አሪፍ ነገር ላይ አየር መውሰጃ ነገር ይኖራቸዋል ማለት ነው። በረንዳው እንደምታዩት ነው፣ በሴራሚክ ነው በዚህ መልኩ ማለት ነው። ያው ብዙ ጊዜ ስታስቡ የሆነ ከዚህ በፊት ያሳየናችሁን ቤት ሊኖር ይችላል። ብሩ ምናልባት ከዚህ በታች ሊሆን ይችላል። ግን cost የተደረገበት ነገር እያያችሁ የበረንዳው የግቢው የተለጠፈበትን ነገር ከግንዛቤ ውስጥ እያስገባችሁ ብትሄዱ አሪፍ ነው ማለት ነው። ቧንቧ፣ መብራት፣ ውሃ ምናምን ሁሉ ነገር የጨረሰ ነው ማለት ነው። እዛ ጋር አለ ሮቶ አለ። ሮቶ ምናልባት ታስገባላችኋለህ። ሮቶ ያለቀ ነው። ውሃ ሄደ አልሄደ የሚባል ነገር እዚህ ቤት ውስጥ
የሚያስገባ ቦታ አለው።
ውሃ ሄደ አልሄደ የሚባለው ነገር እዚህ ቤት ውስጥ አያሳስባችሁም ማለት ነው። ሮቶ አለ፣ ሮታችሁን ትሞላላችሁ፣ በፈለጋችሁ ሰዓት ትጠቀማላችሁ ማለት ነው። የእጅ መታጠቢያ ያለው ሁሉም ነገር ያበደ ቤት ነው ማለት ነው። ያለቀ ነው። አቅም ያላችሁ ብዙ ጊዜ የለፋችሁ እንደዚህ አይነት ቤት እንዲኖራችሁ የምትመኙ እንግዲህ በዚህ ቀጥታ በማስቀምጥላችሁ ስልክ ደውላችሁ እሱ ጋር በመነጋገር ዋጋውን እሱ ጋር በድርድር ትጨርሳላችሁ ማለት ነው። ቁልፍ ተረክባችሁ መግባት ብቻ ነው የሚጠበቅባችሁ ማለት ነው። በጣም ደስ የሚል ቤት ውስጡ ደግሞ በእርግጠኝነት ከዚህ የተሻለ እንደሚሆን ባለሙሉ ተስፋ ነኝ። ውስጡን እናሳያችኋለን። አብራችሁ ቆዩ። ተመልካቾቻችን ሳሎን እስኪ አስገባና አሳየኝ። በጣም የሚገርም ሳሎን ነው ያላቸው። ያበደ ሳሎን አለ። በጣም ተመችቶኛል። የእንደዚህ አይነት ሳሎን ማለት ጅብሰሙ በጣም የሚያምር ጅብሰም ነው። ማብራት አለ። ማብራቱ ከቤቱ ጋር match እንዲያደርግ ተደርጎ ነው የተሰራው።
አብራቸው አብራቸው አብራቸው።
የደወል ምልክት አለ። ሁሉም ነገር አላቸው። እንደምታዩት ነው ሳሎኑ ማለት የተለያዩ ማብራቶች አሉት። የጌጥ ማብራቶች አሉት። ዋና ማብራት አለው። ከላይ ያለው ማብራቱ ማሳያቸው የዋና ማብራቱ ነው። ሳሎኑ በእርግጠኝነት በቃ በቂ የሚባል ሳሎን ነው። መጅሊስ ሲገባለት እዚህ ጋር ማብራት ሲገባለት በጣም ደስ የሚል ቤት። ብር ያለው ሰው በነገራችን ላይ ይህን ቤት በቃ የሚከራከሩ አይመስለኝም። እኔ በነገራችን በጣም ነው የተመቸኝ። በጥራት የተሰራ ቤት ነው። እንደምትወዱት ባለሙሉ ተስፋ አለኝ። እናንተ ቀጥታ ከሳሎን በቀኝ በኩል የልጆች መኝታ ቤት አለች። እቺ ጽድት ባለ መልኩ ነች የተሰራችው፣ በተመሳሳይ መልኩ ማለት ነው። ይችም ጅብሰም ናት ሙሉ የተሰራችው፣ በጣም ደስ የምትል ለልጆች እንደፈለጉ እዚህ ላይ ምንጣፍ ራሱ ያስፈልገው ቤቱ ራሱ ውበት ነው። ወለሉ የተሰራበት ወለል በጣም ደስ በሚል ስለሆነ እኔ ማብራራት አይጠበቅብኝም። በቃ አይታችሁ እንድትፈርዱ ነው። እኔ መናገር አይጠበቅብኝም። ስለዚህ ቤት አላወራም ነው ከዚህ በኋላ መታየት። ተመልካቾቻችን የልጅ መኝታ ቤት ሳሎን አሳይተናቸው ወደዛ እንሄዳለን። እስከ መጨረሻ አብራችሁ ቆዩ። ዋጋውንም እና ካሬውን እነግራችኋለን። ካሬውን አልነገርናችሁ፣ ዋጋውን አልነገርናችሁ። መጀመሪያ ቤቱ በደንብ እዩት ብለን ነው። መጀመሪያ አይታችሁት ልትወጡ ትችላላችሁ። ተወደደ ቤቱ በነገራችን ላይ የምነግራችሁ ነገር በጣም ሀሪፍ የሚባል ርካሽ ዋጋ ነው። ምንም ነገር በሌላ ነው። ይሄን ቤት እስከ መጨረሻ ብቻ እዩት እናንተ። መጨረሻ ላይ ዋጋው ስነግራችሁ በጣም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ተመጣጣኝ የሆነ ዋጋ ስለሆነ ነው። በጣም ስለተመቸኝ ነው። አብራችሁ ቆዩ። ይሄኛው ምን ነበረ?
መኝታ ቤት።
መኝታ ቤት አለ።
ሻወር አለው። የራሱ ሻወር።
መኝታ ቤቷን እንደምታያት ናት። እንደ ሳሎን ያበደ ነው። የጌጥ መብራት አለው፣ ዋና መብራት አለው። ካሜራ ማን ስለዚህ ቤት እኔ አልናገርም። ብዙ ነገር በካሜራ አሳያቸው ነው የምለው።
እና እዚህ ጋር ገባላችሁ ሻወር፣ የመኝታ ቤት ሻወር አለ እዛ ውስጥ። ይህ ሻወር።
ሙሉ ነገር ያለቀ ነው። ሻወር ተገጣጥሟል። ሽንት ቤቱ ሁሉም ነገር ማለት ነው። Stand by ነው። ማሞቅ ያለው ማቀዝቀዣ ያለው ሻወር ቤቱ ሙሉ በቃ ሻወር ቤት ላይ የሚጠበቅበት ነገር የሳሙና ማስቀመጫ ሙሉ ሙሉ ነገር ያለቀለት ነው። ምንም ወጪ ራሱ አታወጡም ማለት ነው። እዚህ ቤት ላይ ለቤቱ ብቻ ነው ወጪ የምታወጡት ማለት ነው።
ከገቡ በኋላ ወጪ የለባቸውም።
ወጪ የለባቸው ነው። የሴት ሳሎን ነች። እቺ እንግዲህ ያው ሙስሊም ሰው እንግዲህ ያው ወንድና ሴት ሙስሊም ላይ አይቀላቀሉም። ስለዚህ አጅነቢይ ስለሆነ እንግዳ ሴቶች ሲመጡ ለብቻ ያው ይዛ መታ የሴት ሳሎን የምትባለው ቆይታ የምታደርግባት ቤት ናት። በጣም ደስ የምትል ነች። ጅብሰም ማለት ሁሉ ነገር አሳያቸው።
ለ kitchen ም ትሆናለች።
Kitchen ማድረግ ይቻላል። ለሁለት መጠቀም ይቻላል።
አላት breaker።
Breaker እዛ ጋር ተገጥሞላችኋል።
ቆጣሪ።
ቆጣሪ breaker ቀጥታ አላቸው። Kitchen ማድረግ ይቻላል ማለት ነው። መጠባበቂያ ተደርጋ ተሰርታለች። እቺ የምጣድ ሶኬት ናት እቺ ማለት ነው። ቀጥታ አሁን የምንሄደው ወደ ቀጣይ class እንሄዳለን ማለት ነው።
መጨረሻ ላይ kitchen ላይ ያለች garden house ዋ ያ እዛ ጋር garden house ያቺ kitchen ነበረች። እቺ ለእንትን ትሆናለች።
የእንግዳ መቀበያ። ተመልካቾቻችን አንድ፣ ሁለት፣ ሶስት፣ አራት class ነው አይደል? ይሄንኛው አራተኛው class ነው ማለት ነው። አራት እንደዛ በጣም ትላልቅ class ሶስት፣ አንድ ደግሞ ትልቅ ሳሎን አሳይተናችኋል። ይህ አራተኛው ነው። የእንግዳ መቀበያ ማድረግ ትችላላችሁ፣ የሴት ሳሎን ማድረግ ትችላላችሁ። በፈለጋችሁት አይነት mood ማሰራት ትችላላችሁ ማለት ነው። ለሁሉም እንዲመች ተደርጎ ነው የተሰራው። በጣም ጥራቱንና ሌላ ነገሩን እንግዲህ ልናገር ይከብደኛል ማለት በቃ ማብራራት የማይጠበቅብኝ አይነት ቤት ነው። አይታችሁ እንደምትወዱት ባለሙሉ ተስፋ ነኝ። አይታችሁ ፍረዱ ነው የምለው ስለዚህ ቤት።
እና ሊቢያ ያላችሁ መግዛት የምትፈልጉ በእርግጠኝነት በአሪፍ quality ለኔ ተብሎ የሰራው ነው የሚመስለው።
የመብራት ቆጣሪ
ሰውዬው ለመሸጥ አይመስለኝም እንደዛ አድርጎ የሰራው። ማብራቱ እናንተ ሁሉንም እንድነግራቸው አሁን price ኡን
በዚህ ደግሞ የውጭ ሮቶ አለው።
ሮቶ አስገብተናል ቅድም።
ሮቶ
ተመልካቾቻችን እዚህ ጋር ደግሞ የውጭ ሽንት ቤት አለ ማለት ነው። አንዳንዴ ያው እንግዳ ምናምን ሲመጣ ከውጭ ላይ እንዲጠቀም የውጭ ሽንት ቤት አለ። በዚህ መልኩ ነው እንግዲህ ቤቱን እንደምታዩት እስከ ሽንት ቤት እስከ ውጭ ሽንት ቤት ድረስ በዚህ መልኩ በጥራት የተሰራ አሪፍ መኖሪያ ቤት ነው ማለት ነው። ዋጋውንና ካሬውን ያለውን ነገር ደግሞ እንግዲህ ያው ከያሲን ጋር አብረን እናወራለን። ተመልካቾቻችን እንግዲህ ይህንን ያበደ ቤት ያው ያሳየኝ እንግዲህ ያሲን ይባላል። አለ የተባለ እዚህ ላይ እንግዲህ ኮምቦልቻ ላይ ምንም አይነት መረጃ አለው ማለት ነው። ቦታ ቤት ከፈለጋችሁ እዚህ screen ላይ በምታዩ ስልክ መደወል ትችላላችሁ። ይሄ ቤት ብቻ አይደለም ያለው፣ በነገራችን ላይ የተለያዩ ቤቶች እያሳየን ነበረ። ከጊዜ አንጻር ግን ለ sample ያው ማየት ያለባችሁን እያሳየናችሁ ነው። ከዚህም ከፍ ያለ ከፈለጋችሁ ከዚህም ደግሞ ያነሰ ዋጋ በፈለጋችሁት ነገር ማግኘት ትችላላችሁና እስኪ ያሲን ለተመልካቾቻችን እንግዲህ ብዙ አብዛኞቻችን ተመልካቾቻችን ውጭ ሀገር ነው ያሉት፣ ለእነሱ የምታስተላልፈው መልዕክት ካለ ምን አይነት አቅርቦት አለ ሲደውሉልህ የሚለውን ነገር።
እሺ እንግዲህ ያው ተመልካቾቻችን እንደምታዩት ቤቱ በጣም ጥራት ያለው ቤት ነው። እስካሁን ድረስ እያቀረብን ያለ ነው። ሌሎችም ቆንጆ ቤቶች ከዚህ የተሻለ በጥሩ ዋጋ ልናቀርብላችሁ ሁሉ እንችላለን። እህቶቻችን ውጭም ያላችሁ ወንድሞቻችንም ያው በሱ በኩል ያለውን ነገር እየተጠቀማችሁ ሁሉንም ነገር ከኛ ጋር contact ማድረግ ትችላላችሁ። ስልካችን እናስቀምጥላችኋለን። ከዚህ የተሻሉ በዚህም አነስታ ያሉ ደግሞ finishing የቀራቸው ቤቶችም አሉ። ሙሉ በሙሉ እንደዚህም ደግሞ finishing የተጠናቀቁ ቤቶች ይኖሩናል። ባዶ ቦታም ለሚፈልጉ መስራት ለሚፈልጉ ሁሉንም ማቅረብ እንችላለን።
አሁን እቺ ስንት ካሬ ነች?
እቺ ካሬዋ 150 ካሬ።
150 ካሬ፣ 150 ካሬ ላይ
እንትን እንደሆነ
በጣም የተለየ ነገር ነው። እዚህ ጋር አሁን ብር ከምታስቀምጡ ቤት ላይ ንብረት ላይ የተቀመጠ ነገር ይሄ ቤት አሁን ለምሳሌ የዛሬ 2 ዓመት አካባቢ 1.5 ምናምን ነበር የሚሸጥ የነበረው። አሁን ግን እስከ 2.7 ድረስ እየተሸጠ ነው። እኛ ያው እስከ 2.6 እንሸጥላቸዋለን። 2,600,000 ብር ማለት ነው።
600,000 ብር ማለት እየነገራችሁ ነው።
600,000።
የዛሬ 2 ዓመት ይሄንን ቤት ልትገዙ ብትመጡ ለምሳሌ በ1.5 ነበር የምትገዙት። አሁን ላይ ግን ያለው GDP እንግዲህ እንደ ሀገርም ስታዩ በጣም የሁሉ ነገር እየጨመረ ስለሆነ ያለው 2.150 ካሬዋን ማለት ነው 2.6 ሙሉ እንግዲህ እንደዚህ ያበደውን ቤት ማለት ነው ከነ ሁሉም ነገር ጨራርሶ ማለት ነው።
በቡልኬት የተሰራ እናጥሩ
ማብራት፣ ውሃ ምናምን ሁሉም ነገር ያለቀለት ነው። 2.6 እያለ ነው። 150 ካሬ በምርጥ ቦታ አጠቃቀም የተሰራ ቤት ነው። በነገራችን ላይ ካሬዋ ማነሷ ናት። እንደምታዩት ሳሎኑ ሁሉ ነገር አይታችሁታል። ሰፊም ትንሽም ቦታ በትንሽ ብር በትልቅ ብር የሚለውን ነገር ስልክ ላይ screen ላይ በማስቀምጥላችሁ ስልክ ያሲን ነው። ደውላችሁ ያለው ነገር እሱ ጋር መነጋገር ትችላላችሁ። አብራችሁን ስለነበራችሁ እንወዳችኋለን፣ እናከብራችኋለን።
በጣም እንወዳለን።
ወሰላሙ አለይኩም ወራህመቱላሂ።
እናስታውሳችሁ ይህን የምትመለከቱት
በመጨረሻ ተመልካቾቻችን ሙሉ ያያችሁ ቤት ማለት ነው እስካሁን ድረስ ያያችሁ ቤት 150 ካሬ በ2.6 ማለትም 2,600,000 ብር ነው። ቪዲዮዬን like፣ share ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁ subscribe የሚለውን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የምንለቀው ቪዲዮ ቀጥታ እናንተ ጋር እንዲደርስላችሁ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።